ጤና ይስጥልኝ የሀሩን ሚዲያ ተከታታዮች፣ በመቀጠል ተከታዮቹ መረጃ ወደ እናንተ እናደርሳለን። አብራችሁ እንድትቆዩም እንዲህ እንጋብዛለን። ሴቶችን የሚያሳትፈው በሴቶች ላይ የሚመክረው ስብሰባ ቁጣ ቀሰቀሰ። አርትስ ካውንስል የተባለ የፓኪስታን ማህበራዊ ተቋም ምንም አይነት ሴቶችን ያላሳተፈ በሴቶች መብትና ተሳትፎ ላይ ያተኮረ ውይይት በማድረግ ማሰቡ ከፍተኛ ውዝግብ እየደረሰበት ነው። ካራች በተባለችው ከተማ ሊካሄድ የነበረው ውይይት በማህበራዊ ሚዲያዎች በደረሰበት ከፍተኛ ጫና ምክንያት አዘጋጆቹ የውይይቱን ርዕስ እንዲቀይሩ አስገድዷቸዋል። አዘጋጆቹ በተለያዩ ዘርፎች ያሉ ውሳኔ ሰጪ ወንዶች ስለ ሴቶች ምን ያስባሉ የሚለውን ለማወቅ ነው ውይይቱ ላይ ሴቶች ያልጋበዝነው ቢሉም የፓኪስታን ሴቶች መብት ተሟጋቾች፣ የማህበረሰብ አንቂዎች ጉዳዩን እንደ ንቀት እንቆጥረዋለን ብለዋል። ወንዶች በብዛት ሁሉንም ነገር በሚወስኑበት ፓኪስታን ሴቶችን ያላሳተፈው ውይይት በሀገሪቱ ላሉ የወንዶች የበላይነት በቂ ማሳያ ነው ተብሏል። ውይይቱ ከሚሳተፉ ባለሙያዎች መካከል ብቸኛዋ ሴት የነበረችው ኡምዛ አልካሪም ስሟ መጨረሻ ላይ መጠቀሱን ብዙዎች አልወደዱትም። ከተለያዩ ዘርፎች የተውጣጡ ናቸው የተባሉት ወንድ ተሳታፊዎች በሴቶች ስም የራሳቸውን አጀንዳ ለማራመድ መስማማታቸውን ሊያፍሩ ይገባል በሚል በማህበራዊ ሚዲያዎች ከፍተኛ ተቃውሞ ገጥሟቸዋል። አንድ ፓኪስታናዊት በትዊተር ገጹ ላይ ባሰፈረው መልእክት ለሴቶች እኩልነት እሰራለሁ የሚሉ ወንዶች በዚህ ውይይት ላይ መሳተፋቸው ሊያፍሩ ይገባል ብሏል። ብቸኛዋና የውይይቱ ሴት ተሳታፊና የመድረክ መሪ ኡምዛ አልካሪም በበኩሏ የውይይቱ ዓላማ በትልቅ የመገናኛ ብዙኃን የሚገኙ ኃላፊዎች፣ ሌሎች ውሳኔ ሰጪ ወንዶች ስለ ሴቶች መብትና እኩልነት ያላቸውን ግንዛቤ ለመረዳት ነበር ብላለች። የእነሱን አስተያየት ማወቅ የፈለግነው በተለያዩ ማህበራዊ ኃላፊነቶች ላይ ስለሚገኙ የሰዎችን ሀሳብ መቀየር ስለሚችሉ ነው። በውይይቱ ከሚሳተፉ ወንዶች መካከል አንዱ የሆነው የሰብአዊ መብት ተሟጋቹ ጅብራን ናሲር እንደተሳተፈ የተጠራበት ውይይት ዋና ርዕሰ ጉዳይ አሳሳች ነበር ብሏል። በደረሰኝ መረጃ መሰረት ወንዶች ስለ ሴቶች ያላቸውን የተሳሳተ አመለካከት እንዴት መቀየር ይችላሉ በሚለው ርዕስ ላይ ውይይት እንደሚደረግ ነበር የማውቀው በማለት ስህተት እንደተፈጠረ ለማስረዳት ሞክሯል ይላል የመጀመሪያው መረጃችን። ወደ ሌላኛው መረጃ ስንሻገር የዩኒቨርሲቲ ተማሪዎች ትምህርት ለማቋረጥ ማመልከት ተከለከሉ። በዩኒቨርሲቲ የሚማሩ ተማሪዎች በጊዜያዊነት የትምህርት ማቋረጥ ወይም withdrawal ማድረግ እንደማይችሉ የሳይንስና ከፍተኛ ትምህርት ሚኒስቴር አስታውቋል። ሚኒስቴር መስሪያ ቤቱ ለዩኒቨርሲቲዎች በላከው ደብዳቤ እንዳመለከተው በዘንድሮ የትምህርት ዘመን የመጀመሪያ ሴሚስተር ተማሪዎች የሚያቀርቡትን በጊዜያዊነት ትምህርት ማቋረጥ withdrawal ጥያቄ ዩኒቨርሲቲዎች እንዳያስተናግዱ አሳስቧል። በተወሰኑት ዩኒቨርሲቲዎች በተፈጠሩ ክስተቶች መነሻ የፌዴራል ክልል ከፍተኛ የመንግስት ኃላፊዎች ባሉበት ውይይት ተደርጎ አቅጣጫ ተቀምጧል የሚለው ሚኒስቴሩ ለሁሉም ዩኒቨርሲቲዎች በላከው ደብዳቤ ችግሮቹን ለመፍታት እየተሰራ መሆኑን አስታውቋል። በተለያዩ ዩኒቨርሲቲዎች በተፈጠሩ ችግሮች ውስጥ እጃቸው አለበት ተብሎ የተጠረጠሩ ከ100 በላይ ተማሪዎች በቁጥጥር ስር ውለው ምርመራ እየተካሄደባቸው ነው መባሉን ይታወሳል። ከዛሬው በኋላ ወደ መማር ማስተማር በማይመለሱ የከፍተኛ ትምህርት ተቋማት ላይ እርምጃ መውሰድ እንደሚጀምር ሚኒስቴር መስሪያ ቤቱ ጨምሮ አሳስቧል። የኢትዮጵያ ምርጫ ቦርድ የሲዳማ ህዝበ ውሳኔ ነገ ይፋ ይደረጋል ሲል ገለጸ። በህዳር 12 2012 የኢትዮጵያ ምርጫ ቦርድ የሲዳማ ህዝበ ውሳኔ ውጤት ነገ ይፋ ይደረጋል ሲል አስታውቋል። የሲዳማ ህዝበ ውሳኔ ድምጽ መስጠት ሂደት ህዳር 10 2012 የተከናወነ ሲሆን በድምጽ መስጫው ቀን ማምሻ ላይ ቆጠራው ተጠናቆ የህዝብ ውሳኔው ውጤት በምርጫ ጣቢያዎች ላይ ይፋ ተደርጓል። በትናንትናው ዕለት ደግሞ የሁሉም ምርጫ ጣቢያ ውጤቶች ተጠናቀው ወደ 15ቱ ማስተባበሪያ ጽህፈት ቤቶች የገቡ ሲሆን በዛሬው ዕለት የዞን ማስተባበሪያ ጣቢያ ላይ ውጤቱን ማጠቃለል ስራ እየተከናወነ እንደሚገኝ ቦርዱ ገልጿል። በመሆኑም ቦርዱ ውጤቱን የሚያሳውቀው ነገ በመሆኑ ሁሉም የሚመለከታቸው አካላት በትዕግስት እንዲጠብቁ ጥሪ ማስተላለፉን ከቦርዱ ያገኘነው መረጃ ያመለክታል። የኢትዮጵያ አየር መንገድ ቡጁምቡራ በአሸባሪነት በተጠረጠረ ግለሰብ ችግር ገጠመው። የኢትዮጵያ አየር መንገድ ንብረት የሆነው አውሮፕላን አንድ ተሳፋሪ መታጠቢያ ቤት ውስጥ ገብቶ በመዝጋት በሰነዘረው ማስፈራሪያ አውሮፕላኑ ወታደራዊ አውሮፕላኖች ወደሚያርፉበት የቡጁምቡራ አየር ማረፊያ እንዲቆም መደረጉ ተነግሯል። አውሮፕላኑ በቀጥታ በረራ ከአዲስ አበባ ወደ ቡሩንዲ ዋና ከተማ ቡጁምቡራ እየበረረ ሳለ ችግሩ የተከሰተው። የኢትዮጵያ አየር መንገድ በበኩሉ ባወጣው መግለጫ የበረራ ቁጥር ET 817 ከአዲስ አበባ ተነስቶ ወደ ቡጁምቡራ ኪጋሊ ሲበር በነበረው አውሮፕላን ውስጥ የነበረው ተሳፋሪ አውሮፕላኑ በቡጁምቡራ ሊያርፍ ሲል በውሸት ቦምብ ይዣለሁ በማለት ማስፈራራቱን ተከትሎ አለመረጋጋት ተፈጥሮ ነበር። አውሮፕላኑ በሰላም ያረፈ ሲሆን ተሳፋሪዎችም ቢሆኑ በተለመደው መልኩ በአውሮፕላኑ መውረድ ችለዋል ይላል በመግለጫው። ፖሊስ ግለሰቡን በዓለም አቀፍ የበረራ ረብሻ መሰረት በቁጥጥር ስር አውሎታል። አውሮፕላኑና የበረራ ሰራተኞቹ ወደ ታቀደላቸው ቀጣይ በረራ መቀጠላቸውን አየር መንገዱ ያወጣው መግለጫ ይገልጻል። በረራው ላይ ከነበሩ ሰራተኞች እንዲሁም የቡጁምቡራና የቡሩንዲ የደህንነት ቡድኖች ላሳዩት የተቀናጀ የደህንነት ተግባር ሊመሰገኑ ይገባል ብሏል የኢትዮጵያ አየር መንገድ። በመጨረሻው በረራው ቁጥር ET 817 ተሳፍረው ለነበሩ ደንበኞች ላጋጠማቸው ማንኛውም አይነት መጉላላት አየር መንገዱ ይቅርታ ጠይቋል።
ቢቢሲ ስማቸው እንዳይጠቀስ ከተጠየቁ የአየር መንገዱ ሰራተኞች ለማረጋገጥ እንደቻለው የተባለው ችግር እንዳጋጠመና ምንም ጉዳት ሳይደርስ ቡጁምቡራ አርፏል። ነገር ግን በመረጃ የተጠየቁት የአየር ባልደረባ ስለ ክስተቱ ማብራሪያ ከመስጠት ተቆጥበው ማረጋገጫም ሆነ ማስተባበያ መስጠት አልፈቀዱም። ክስተቱን በተመለከተ የአየር መንገዱ ባልደረባ እንደሚሉት ከሆነ አውሮፕላኑ በአየር ማረፊያ ወታደራዊ ክፍል ውስጥ እንዲያርፍ ተደርጎ ችግሩን የፈጠረው ግለሰብ በቁጥጥር ስር ውሏል። ነገር ግን አውሮፕላን ውስጥ ያጋጠመው ችግር የተፈጠረው ግለሰብ ፍላጎቱ ምን እንደሆነ እስካሁን የታወቀ ነገር የለም። ግለሰቡ ፈንጂ መያዙን በመግለጽ አውሮፕላኑ እንደሚያፈነዳው ባስፈራራበት ወቅት ከፍተኛ ፍርሃት በተሳፋሪዎች ዘንድ መፈጠሩን መንገደኞች ገልጸዋል። የቡሩንዲ ደህንነት ሚኒስቴር በትዊተር ገጻቸው ላይ ክስተቱን አረጋግጠው የኢትዮጵያ አየር መንገድ አውሮፕላን ላይ ተሳፍሮ የነበረው ተጠርጣሪ ሽብርተኛ ቡጁምቡራ አየር ማረፊያ ውስጥ በቁጥጥር ስር ውሏል ብለዋል። ክስተቱን በተመለከተ ያገኘነውን እስካሁን ሁለተኛ ወገን ያልተረጋገጠ መረጃ እንደሚያመለክተው ግለሰቡ በአውሮፕላኑ መታጠቢያ ውስጥ ገብቶ መዝጋቱ፣ የአውሮፕላኑ እንደሚያፈነዳው በመግለጽ ማስፈራራቱ ችግሩ መከሰቱን አመልክቷል። ከዚህ አንጻር መንገደኞች እንደተናገሩት የአየር መንገዱ ባልደረባ ክስተቱ በሰላም መጠናቀቁን፣ በተሳፋሪዎችም ሆነ በአውሮፕላኑ ላይ ምንም ጉዳት አለመድረሱን ገልጸዋል። በእርግጥ ግለሰቡ እንዳለው የሚፈነዳ ነገር ይዞ እንደነበር የሚያመለክት ነገር ያልተገኘ ሲሆን ለፈጸመው ድርጊት ምክንያቱ ምን እንደሆነ እስካሁን ምንም የታወቀ ነገር የለም። አውሮፕላኑ ምን ያህል ተጓዦች አሳፍረው እንደነበረና ችግሩ የተከሰተው ለማረፍ በተቃረበበት ይሁን ወይም በጉዞ ላይ እንዳለ አልታወቀም። ክስተቱን ተከትሎ የአውሮፕላኑ አየር ማረፊያ ውስጥ በሚገኙ ወታደራዊ አውሮፕላኖች ማቆሚያ ክፍል እንዲቆይ።